ለዘላለም በእውነት ይደርብንና አምላክን ወለደ። በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። ላሞች የሚጠብቅ እግዚአብሔርን የሚፈራ በፍጹም ልቦናው እመቤታችንም የሚወድ አንድ ቸር ሰው ነበር። ያገለግላትም በቦታውም ሁሉ በፊቷ ይቆም ነበር። በመሄዱና በመመለሱ በመቀመጡና በመነሳቱ ጊዜ በመዓልትም በሌሊትም ሁሉ ጊዜ የመልአኩን ሰላምታ አያቋርጥም ነበር። በእመቤታችን በዓል ቀን በዚያች ሌሊት በረድና ጽኑ ጥቅል ነፋስ ተነሳ። ያም ሰው በዚያ ሌሊት ከብርድ ጽናት የተነሳ ከብቶቹ እንዲሞቱ አሰበ። እያዘነና እየተከዘ ከግንቡ ወጣ። ሰማይን አይቶ እግዚአብሔርን ለመነው። እመቤታችንንም ይቅርታ ገንዘብሽ የሚሆን እመቤቴ ሆይ ይቅርታሽን ከኒ ከብቶች አታርቂ አላት። ነገሩን በጨረሰ ጊዜ በምድር ላይ ወድቆ ሰገደና ያን ጊዜ ፍጹም ጸጥታ ሆነ። ያም ሰው ይህን ድንቅ ተአምር ባየ ጊዜ የተመሰገነ እግዚአብሔርን አመሰገነ። የይቅርታ እናት የመንፈስ ቅዱስ ማደሪያ በድንጋሌ ሥጋ በድንጋሌ የጸና የክብርት እመቤታችንን አመሰገናት። ከዚህ በኋላ እመቤታችን ተገልጻ ይህን ያህል ልትደክም ለምን ትወዳለህ? እኔ እስከዚህ ዓለም ድካም አርፈ ከእኔ ጋር ትኖር ዘንድ ልወስድህ እወዳለሁ አለችው። እመቤቴ ሆይ እስከ መቼ ድረስ ትወስጂኛለሽ? አላት። እስከ 7 ቀን ነው አለችው። ወደሚኖርበት ሂደህ አለቃውን ከድካም ያሳርፍ ዘንድ ከዛፍ በታች የተናገረች ይህች እመቤት እንዲህ አለችኝ ብለህ ንገረው አለችው። ያም ሰው ወደ ገዳም ሄደና መነኮሳት አይተው ስለምን መጣ? እንስሳትንስ እንደምን ተውካቸው አሉት። ከመምህሩ ዘንድ ነገር አለኝ አላቸው። ከመምህር ዘንድ ምን ትሻለህ? ልትናገር እስከወደድክ ለመነኮሳት ንገር እንጂ ብለው ተቆጡት። ለመምህር ነው እንጂ ለሌላ አልናገርም አለ። ወደ መምህር ወስደው ከብቶቹን የሚጠብቅ ብላቴና ከብቶቹን ትቶ እነሆ መጣ አሉት። መምህሩም ከማደሪያው ወጥቶ ከብቶቹን የሚጠብቀውን ተገናኘው። ያም ከብቶች የሚጠብቅ ለገዳሙ መምህር ሰገደና አምላክን የወለደች እመቤታችን ያደረገችውን ሁሉ ነገረው። ከዛፍ በታች የነገረችውን ምልክት ነገረው። የገዳሙ መምህርም ከላሞቹ ጠባቂ አፍ ይህን የነገር ምልክት በሰማ ጊዜ ከኖላዊ እግር በታች ወድቆ ሰገደ። ወደ ማደሪያውም ወስዶ ነጭ ሐር ምንጣፍ አነጠፈለት። ያገለግለው ያከብረው ነበር። እስከ 7 ቀን ድረስ ስለሱ ወደ እግዚአብሔር ለምንለት ዘንድ ለመነው። ሰባቱን ቀን በተፈጸመ ጊዜ መምህሩ መነኮሳትን ስራቸውን ትተው ይባርካቸው ዘንድ አንድነት እንዲሰበሰቡ አዘዛቸው። ከዚህ በኋላ መምህሩ ለመነኮሳት ሁሉ ይጸልይላቸው ዘንድ ላሞች የሚጠብቀውን ለመነው። መነኮሳትስ ግን እርስ በርሳቸው ያለ ድካምና ያለ ስራ እንኖር ዘንድ ስራ ፊት የሚያደርገን ለምንድን ነው ብለው ያደንቁ ነበር። ምንስ ይነግረናል? ይህም ባይሆን ወደ ስራችን አይሰደንም። ይህ ነገር ሲነጋገሩ የሚያርፍበት ጊዜው ደረሰ። በጊዜው ጊዜ ባረካቸውና ከዚህ በኋላ አርፎ ከዚህ ዓለም ተለየ። ያ መምህር ግን መነኮሳቱን አረጋጋቸው። ይህን ላሞች የሚጠብቀውን ሰው እመቤታችን ወደ እሱ እንደላከችው ነገራቸው። በጎ ዋጋቸውን ትሰጣቸው ዘንድ የይቅርታ እመቤት እመቤታችንም እንዲያገለግላት አዘዘችው። ፈርታችሁ አክብሯት፣ በሰማይም በምድርም ይህች እመቤት የምትጠቅም እንደሆነች እወቁ አላቸው። መነኮሳትም ነገሩን በሰሙ ጊዜ የናቁበትንና ያሙበትን ነገር ትተው በደላቸውን ይቅር ይላቸው ዘንድ ለመኑት፣ ታዘዙለትም፣ ፈሩትም። ይቅር የምትልና የምታማልድ እመቤታችንን አመሰገኗት። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። ሰማነውን በልቦናችን ያሳድርብን። ከእናታችን ከቅድስተ ቅዱሳን ከድንግል ማርያም በረከት ረድኤት በሁላችን ሊያሳድርብን። አቡነ ዘበሰማያት እንበል።